እሱ ጋር ሸፈታለሁ። ላላገኘው ነገር ምን አለፋኝ ብዬ እኮ ነው። ጠፋሁብህ። ያው ምን ላድርግ ብለህ ታውቀው የለ። ማነው? ምን አልከኝ? ኧረ ተው አንተ ልጅ እባክህ፣ ሁልጊዜ በር በተንኳኳ ቁጥር አደይ ነች እያልክ ልቤን አታስደንግጠው። ይሄን ቆይ አንዴ መልሼ ልደውልልህ። ይግቡ። ኢንስፔክተር።
ዶክተር ዩኤል።
ምንድን ነው ኢንስፔክተር?
ከዚህ ሰዓት ጀምሮ በቁጥጥር ስር ውለሃል።
ምን?
ሰላም የአደይ ድራማ family ዎች፣ የአደይ ድራማ ቤተሰቦች እንዴት አላችሁ? ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? እኔ ጋር እንግዲህ ሁሉ peace፣ ሁሉ አማን፣ ሁሉ fine ነው። ዛሬ አደይ ድራማን እንዴት አያችሁት? እንግዲህ በጣም አሪፍ የሆነ አካሄድ ነው የሄደው። እውነት ለመናገር አሪፍ የሆነ አካሄድ ነው የሄደው። ደስ የሚል አካሄድ ነው የሄደው። ዶክተሩ እንግዲህ ያለውን ነገር ስለ አደይ አስረድቶታል። ያለውን ነገር በሙሉ ነግሮታል። መረዳትና ማስተዋል፣ ነገሮችን መቀየር እሷ ሊረዳት የሚችል ከሆነ ነግሮታል። እንደ ቴስታ ቀምሶም ቢሆን ያለውን ነገር አስረድቶታል በቅንነት። ብቻ ያለው ሁኔታ ከባድ ነው። እንግዲህ ዶክተሩ መጨረሻ ላይ ፖሊስ መጥቷል። ፖሊስ በቁጥጥር ስር ሊያውለው ነው፣ ሊያስረው ነው። ሊያስረው ነው። በሌላ በኩል ዳይመንድ ኩኩሻን ሊያጋጫትንም አልቀረም። ያው እጇን ጠምዝዞ ይዞ ነው ስልኩን የተቀበላት። ለመናገር ጠምዝዞ ይዞ ነው ስልኩን የተቀበላት። ጠምዝዞ ይዞ ተቀብሏታል። ቅምጥል ባትኖር እንደውም አጋጭቶ ነበር የሚጥላት። ቅምጥል ባትኖር እውነት ነው ዋጋዋን ይሰጣት ነበር። ነገር ግን እሷ ስላለች ነው የተረፈችው። እውነት ለመናገር ብቻ በጣም ከባድ ሁኔታ ውስጥ ነው ያሉት። እስቲ ቀጣይ ክፍሎች ላይ የሚፈጠራሉ ብላችሁ ታስባላችሁ? የምታስቡትን ሀሳብ፣ አስተያየት፣ ግምት በሙሉ በ comment መስጫ ሳጥን ላይ አስቀምጡልኝ። ቻናል አዲስ ከሆናችሁ subscribe በማድረግ ደወሏን ጫና ይዘንቀባ።